እዚሁ ምድር ላይ እኮ በህይወቱ ጥሩ የማረግ እና ጥሩ ያለማረግ አማራጮች ይኖሩታል። ሰው በጣም በቀላሉ ማለት ነው። እጁ ላይ ቢከፋ ይችላል፣ አለመክፋትም ይችላል። አንዳንዴ ዝም ብለን የምንከፋበት ሰው አለ። ዝም ብለን ደግሞ ጥሩ ማድረግም እንችላለን። እንዲሁ የምንጠላው ሰው የለም እንደኛ እንዲሁ እግዚአብሔር ዓለሙን እንዲወደው ይላል። እኛ እንዲሁ የምንጠላው ሰው አለ። ዝም የአይኑ ቀለም ደስ አላለኝም ብዬ ልጠላው እችላለሁ። አዎ። እና እቺኛዋ ትንሿ ምርጫ ነች ስታድግ ሞት የምትሆነው። አሁን እኛ ከዕፀ በለስ ከምን አንጻር ስለምናየው ነው እንጂ ሰይጣን ሞኝ አይደለም። ለአዳምና ሔዋን ያቀረበውን በለስ እኔ ጋር ይዞ አይመጣም። የታወቀ ነው። ያን ታሪክ ስማር ያደግኩኝ ስለሆንኩ፣ ስለዚህ ለእኔ ይቀይራል፣ የእኔ በለስ ይቀየራል። የሆነ ክፉን ነገር የማድረግና ደግ የማድረግ እድሎች በህይወታችን አማራጮች ሁልጊዜ ይቀርባሉ። ስንመርጥ፣ ክፋትን ስንመርጥ ከነ ፓኬጁ ነው የምንመርጠው። ክፋት ሞትን ስላዘለ ማለት ነው። በፊትህ እሳትንና ውሃን አቀረብኩልህ፣ ወደ ወደድከው እጅህን ስደድ፣ ሰማይና ምድርን ምስክር አድርጌ አቅርቤያለሁ፣ ሕይወትና ሞት በአንተ ፊት አሉ ይላል እግዚአብሔር። ሕይወትና ሞት ሲባል ሰይፍ በዚህ ጋር ሰላም በዚህ ጋር ማለት አይደለም። እሱን ማንም ሞኝ አይመርጠው። ግን አንዳንድ ለምሳሌ በትዳር ውስጥ ያለ ሰው ከትዳሩ ውጪ የመወስለት እድል ይቀርብለታል፣ በህይወቱ ይገጥመዋል። ሞት ነው ግን ከጀርባው ያለው። ልክ እንዳልሆነ መጽሐፉን ትተሽው ህሊናው ይነግረዋል። የሆነ ሰው እሱ ጋር የሆነ service ለማግኘት የመጣን ሰው ጉቦ ክፈል የማለትና ያለማለት እድል ይሰጠዋል። እና ምንድነው ሰይጣን ሲኦልን አያሳምርም፣ ወደዛ የሚወስደው መንገድ ግን ቆንጆ ማድረግ ይችላል የሚል አባባል አለ። ስለዚህ ሞት ስለተባለ ሞት ሞት ይሸታል ማለት አይደለም። ከላይ ስታየው screen saver ኡ ውብ ሊሆን ይችላል። ስትመርጪው የመረጥሽው እኔ መች እሱን መረጥኩኝ፣ እኔ እኮ ሞትን አይደለም የመረጥኩት፣ መዝናናቱን፣ ስካሩን ሊሆን ይችላል፣ በማመንዘር የማገኘውን ደስታ ሊሆን ይችላል የመረጥኩት። እዛ ውስጥ ግን ያለ ፓኬጅ ነው። እና በዚህ አይን ብናየው የግድ ሞት ሲመረጥ ሞትና ሕይወት ተብሎ ሰውማ ሞኝም አይደለም። Imagine ማድረግ አልቻሉ። በነገራችን ላይ በአዳምና ሔዋን ታሪክ አንዱ እንትን መዋቲነት ያለም አሁን አንቺ የጠገብሽ ዕለት ረሃብ ያለ አይመስልሽም። የነበሩበት ህይወት የገነታዊ ህይወት ያን የተበላሸ ህይወት imagine ማድረግ አልቻሉ።
አያውቁት
ይሄ ማለት የግድ ገን አሁንም ከገነት ወጥተን እዚሁ ምድር ላይ አንዳንድ ከሆንን በኋላ የሚገቡን ዋጋ ሲያስከፍሉን የሚገቡን እኮ የተሳሳቱ ውሳኔዎች አሉ እና እነዛ ውሳኔዎች ናቸው የኛ ዕፀ በለሶች።
ብዙ።
ስንመርጣቸው ግን ሞትን መርጠን አይደለም የመረጥናቸው። እኔ እኮ ልደሰት ፈልጌ ነው፣ እኔ ለሆነ pleasure ነው የመረጥኩት ልል እችላለሁ፣ justify ላደርገው እችላለሁ። ስለዚህ መንገዱን ስንመርጥ ግን package service ኡን አብረን ማግኘታችን አይቀርም። ግን ሰው አሟሟቱን አይተሽ ጥሩ ነው መጥፎ ነው፣ ኃጥእ ነው ጻድቅ ነው፣ መልካም ሰው ነው ማለት አይቻልም። አሟሟት ጥሩ አሟሟት ነው ማለት ጥሩ አሟሟት ሞተ የሚባለው አሁን ብዙዎቻችን imagine የምናደርገው በቃ እንደው እንደ እንቅልፍ በዛው አሸልቦን ምናምን ስንሄድ እሱ ብቻ ላይሆን ይችላል። የዛ ተቃራኒ የሆነ አሟሟት ሞቶ ሰው ግን ጥሩ ሞት ሊሆን ይችላል ሞቱ። ቅድምም በአጭሩ እንዳነሳሁት አሰቃቂ አሟሟት መሞት ስለ ሰውየው ጥሩ አልሞተም የሚያሰኝ ከሆነ የመጨረሻውን አሰቃቂ አሟሟት የሞተው ክርስቶስ ነው። የእሱን ያህል የተገረፈ የእሱን ያህል የተሰቃየ የለም። አጥንቱ እስኪታይ የተገረፈ መስቀል ላይ መሞት በጣም ከባድ ነው። ትንፋሽ አጥሮሽ ነው የምትሞቺው በነገራችን ላይ መስቀል ላይ ምክንያቱም ሰው እንደዚህ ሲሰቀል ትልቁ ቻሌንጁ መተንፈስ ነው እና ከእግሩ ከፍ እያለ ነው የሚተነፍሰው። ከግራ ከቀኝ ያሉት እግራቸውን ሰብረዋቸው ነው የሞቱት። ለምን እንዲህ ብለው ቀና ብለው እንዳይተነፍሱ። ክርስቶስ ግን ያንን እንኳን ማድረግ እንዳይችል በጣም በ3 ሰዓት ነው የሞተው በፍጥነት። ጲላጦስ ራሱ ከመቼው ሞተ አለ ይላል የማርቆስ ወንጌል። አሰቃቂ አሟሟት ነው የሞተው። አሟሟቱን አይተን ግን ጥሩ አይደለም ልንለው አንችልም። አብዛኞቹ የሰማዕታትን ታሪክ ለመስማት የሚከብድ እንደውም ሲቆይ ተረት ነው እስከ ማለት የሚያስደርስ። አሁን ሰው እንዴት እንደዛ ሊሰነጣጠቅ ሊጨፈጨፍ ይችላል? የሰውን ጭካኔማ እናውቀዋለን እኮ potentially እንዴት መጨከን እንደሚችል እኮ በየዘመናችን እያየን ነው። ስለዚህ በዛ ደረጃ የሞቱትም ሰዎች ሞታቸው ውብ ሊሆን ይችላል። በአንጻሩ ደግሞ ምንም ጣራቸው ሳይበዛ ሞተው ግን ሰርተው ያለፉት ነገር ነው ሞቱን መልካምም ክፉም የሚያደርገው። በእርግጥ አንዳንድ የሚቃይ መጽሐፍ ቅዱስ ቃል የሚገባው አለ። ለምሳሌ እድሜ እንዲረዝም የሚል ቃል ቅድም ነግሬሻል ነበር። ኢዮብን አሁን እግዚአብሔር ቃል ሲገባለት ማን ነው ብዙ ጻድቃን ኢዮብን እንኳን አይደለም ልጆች ዓይንህን ይከድናሉ ይላል። ብዙ ጊዜ እኛ እንደው በዚህ አጋጣሚ ልጅ ማን ነው ቤተሰብ ሲሞት ልጆችን ከዛ አካባቢ በጣም በቃ ቶሎ ዞር በሉ አይነት ነገር ነው የሚደረገው፣ እንዳያዩ በቃ ከዛ ተገንዘው እስኪስተካከሉ ምናምን ከዛ አካባቢ ህፃናት እንዲጠፉ ነው የሚደረገው። በዚህ ምክንያት በጣም traumatize ይደረጋሉ ህፃናት፣ ሳይነገራቸው ጎረቤት ቤት ይወሰዳሉ።
እናቴ የት ሄደች፣ አባቴ የት ሄደ፣
ውጭ ሄደዋል ምናምን። ይሄ በሚገባቸው ቋንቋ መንገር ምንም የተለየ ታሪክ የለውም። ወደ እግዚአብሔር ሄዷል ነው የኛም መልስ አይደለ፣ ሌላ አይደለ። ያንኑ መልስ ህፃናቱ በሚገባቸው ልክ መንገር ያሳርፋቸዋል። ግን ብዙ ጊዜ ልጆችን ጎረቤት መውሰድ፣ ሌላ ቀን ከሚደረግላቸው የተለየ እንክብካቤ ይደረግላቸው ግራ ይገባቸዋል። ልጆች ማለት ሲያጠፉ አይቆጧቸውም፣ ምንድን ነው የሚል የነፍስ መጨነቅ አለ። ግን መጽሐፍ ቅዱስ የዚህ ተቃራኒ ነገር ይሻል። ልጆች ዓይንህን ይከድናሉ ይላል። ማለት አስከሬን እግዚአብሔር አንዱ ለሰው የገባለት ቃል ኪዳን ምንድን ነው? ስትሞት ዓይንህን የመጨረሻ ዓይንህን መክደንን ለልጆች እሰጣለሁ። መሰናበት አይቶ ይቆርጥለታል ሲቀበር ያየ ምናምን የሚባለው ተራ ነገር አይደለም። ስነ ልቡናውም በጣም የሚረዳው ነገር ነው እና አሟሟቱን አይተን ግን ሞተ አንልም። በህይወት ዘመኑ ግን አድርጎት ያለፈው ነገር ኖረና ሞተ የማያሰኝ አይነት ህይወት ከሆነ ማድረግ ያለበት ለነቢይ መኮንን በጣም የምናከብረው ደራሲ እና ገጣሚ፣ ቀጥታ ልለው አልችልም፣ paraphrase ላደርገው እችላለሁ። አንድ ግጥም አለው። በእንትን በኮባ በእንሰት ይቀና፣ ምነው እንደ እንሰት በሆንኩ አንድ ቀን ተቀብሬ ለሌላው ምግብ መሆን በቻልኩ የሚል። እና አንዳንድ ሰው መኖሩ ለሌሎች የሚጠቅም ሆኖ ማለፍ ከቻለ በትክክል ያ ህይወት ቢሞትም ጥሩ አሟሟት የሚያሰኝ ነው። መኖሩ ለሆነ አካል የሆነ ነገር አድርጎ ማለፍ መቻሉ እንደዛ። ቤተክርስቲያን አካባቢ አንድ በጣም ድንቅ የሚተረክ ምሳሌ አለ። ምንድነው? ሞት ለአንድ ሰው ቃል ገባለት፣ ስመጣ አናግሬህ ነው የምመጣው፣ ማለት ልመጣ ነው ብዬ። እንግዲህ ሞት እንደ ሌባ ነው የሚመጣው፣ ታውቂያለሽ፣ አናውቀውም። በነገራችን ላይ እግዚአብሔር ከሰራልን ውለታ አንዱ የምንሞትበትን ቀን አለማወቃችን አንዱ ቸርነት ነው። ቢነግረን አንደኛ count down ማድረጉ ራሱ ሰቀቀኑ በሽታ ነው።
በጣም
እኔ አንድ የ life calendar የሚል አይቼ ኦንላይን ይሸጡታል፣ application አይነት ነገር ነው። እንትን ነው፣ tick tick የምታደርጊው ሰንጠረዥ ነገር ነው፣ የኖርሽውን እድሜ ማለት ነው። እና እኔ ቢያጓጓም ጉዳዩ ግን ቢቀር ይሻላል። ለምን dot ኡ የበዛ ባዶ ቦታው እያነሰ ሲመጣ 100 ዓመት ብኖር እንኳን ብለሽ ብታስቢ ያሳቅቅሻል።
በጣም።
ስንት እንደቀረሽ አለማወቅን የመሰለ ነገር የለም። አንዱ የሰወረበት። ከዛ ውጪ ሰው የምትሞተው የዛሬ 50 ዓመት ነው ቢባል ወይም ደግሞ የዛሬ 10 ዓመት ነው ቢባል አንዳንድ ሰው አይ እኔ እንደውም ማወቄ ጥሩ ነው መልካም ነገር አድርጌ ምናምን፣ በፍጹም።
ጭራሽ አይሆንም።
ከ10 ዓመት በኋላ የምሞት ከሆነ 9 ዓመት ከ9 ወሩን የፈለግኩትን ሰርቼ በቀረው እንደው ምናልባት ትንሽ ልብ ካለ በቀረው ልመለስ ልል እችላለሁ። ከዛ ውጪ ደግሞ ለምን ይማራል ሰው? ለምን ይሰራል? ለምን ያቅዳል?
ተስፋ የሚባል ነገር ይጠፋል፣
የለውም። ስለዚህ አንዱ እግዚአብሔር የሰራልን ውለታ ማስረሳቱ ነው። ከዛ ውጪ ቅድም እንዳልኩሽ ሞት ቀድሜ ልንገርህ ነግሬህ ነው የምመጣው አለው ለአንድ ሰው እና ከዛ እሺ ብሎ በቃ ከጓደኛው ሲሞት ሞተ ብሎ ቀበረ፣ አዘነ። ሌላ ቤተሰቡም ሲሞት ቀበረ፣ አዘነ። መጨረሻ ሊወስደው ሲመጣ እንዴ ቀድሜ እነግርሃለሁ አላልክም ወይ ሲለው ስንቴ ልንገርህ አዎ በዙሪያው ነው።
መጣሁ በዙሪያ።
እና እያንዳንዱ ካጠገባችን የሚሞቱ ሰዎች ሞት ለኛ ስለ ሞት እንድናስታውስና እንድንዘጋጅ የቀረበ ጥሪ ነው። ራስህን አዘጋጅ፣ ገሌ እንደሄደ አንተም ትሄዳለህ። እያንዳንዱ ቀብር፣ እያንዳንዱ ለቅሶ የኛን ሞት ዕለት ለማስታወስ የተሰጠን እድል ነው። ክርስቶስ ዳግም ሊፈርድ ሲመጣ በግራ በቀኝ ያቆማቸዋል የሚለውን ሊቃውንት ሲያብራሩ በበግና ፍየሎች ይላል እና ስለ በጎች character አንዱ ጻድቃን በበግ የተመሰሉበት ምንድን ነው? ከበጎች መሃል አንዱ ቢሞት ደንግጠው ከበረት ይበረግጋሉ፣ ይፈራሉ። ልክ እንደዛው ጻድቃንም ወይም ጥሩ ሰውም ከጎኑ አንዱ ሲሞት ሲያይ አሃ የሞት ለካ የኔም ነው ነገ ብሎ ህይወቱን ያስተካክላል።
ነቃ ይላል።
ቢያንስ ከክፉ ነገር ይሸሻል፣ ከበረቱም ባይሆን ከክፉ ነገር ይርቃል ነው። ስለዚህ አጠገባችን ያሉ ሰዎች ሞት አንዱ መማሪያችን ነው። ከዛ ውጪ እያንዳንዱም ቤተክርስቲያን በነገራችን ላይ ቀብር ላይ የሚካሄደው ነገር አንደኛ ቀብርን መምጣታችን አንድ ነገር የምትቀብሪው እኮ የምትፈልጊው ነገር ነው አይደለ? የሚቀመጥ ነገር ነው፣ በኋላ የሚፈለግ ነገር ነው። ወርቅ ነው የሚቀበረው፣ ውድ ዕቃ ነው የሚቀበረው፣ ለነገ የሚፈለግ ነገር ነው። ስለዚህ አንድ ሰው ቀብሮ መምጣቱ ራሱ እንደ ሌሎቹ cremation ምናምን ማቃጠል አለማድረጋችን አንዱ እንደሚነሳ ማመናችንን ነው ቀብሩ ራሱ። ከዛ ውጪ ቀብር ላይ ንፍሮ ይታደላል።
ንፍሮን ካልጠፋ አማራጭ ንፍሮ የተደረገበት ምክንያት ስንዴ ነው። ከስንዴ ነው። ክርስቶስ ምን ብሏል? የስንዴ ቅንጣት ካልወደቀች በቀር አታፈራም። ወድቃ አንድን ስንዴ አፈር ውስጥ ጥለሹ ከዛ ነገ ስትመጪ አብቅሎ ታገኘዋለሽ፣ በቅሎ ታገኘዋለሽ ያ ስንዴ። ስለዚህ ስንመጣ ንፍሮ መብላታችን ስርዓት የተሰራው በኦርቶዶክስ፣ በኢትዮጵያ ኦርቶዶክስ እና ምስራቆቹም ግሪኮቹም ያደርጉታል። በነገራችን ለ Eastern ኦቹ ንፍሮ የሚደረግበት ዋና ዓላማ ስንዴውን ስታይ ጥዬው የመጣሁት ሰው ይነሳል የሚለውን ተስፋ በስንዴው ውስጥ እንድታይ፣ የስንዴ ቅንጣት ነው እዛ ጥዬ የመጣሁት ነገ የሚነሳ ነው ብለን ተስፋ ትንሳኤ እንድናደርግ፣ በሁሉ ነገር ውስጥም ከጎናችን የሞቱት ሰዎች እንደሚነሱ ተስፋ እንድናደርግ እግዚአብሔር አሁን እኔ ተኝቼ እነሳለሁ። እኔ ስተኛ ቤተሰብ አያለቅስም። ለምን? ይነሳል ብሎ ስለሚያስብ። ሞትም እኮ እንቅልፍ ነው። መጽሐፍ ቅዱስ ደጋግሞ እንቅልፍ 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 ብሎ የሚጠራው እንድናስታውሰው ነው። አብዛኛውን እድሜያችንን ተኝተን የምናሳልፈው እና ተመልሰን የምንነሳው እንዴት refresh እንደምንሆን ታውቂያለሽ። ያ ሁሉ ተስፋ ትንሳኤ እንዳለው ነው እና ከጎናችን ሲነጠሉ ወንድሞቻችን እህቶቻችን ከባድ ቢሆንም ግን ተስፋ እንደሌላቸው እንዳታዝኑ ይላል። አዎ፣ አጣጥሞ መኖር ነው በጣም በአጭር ቋንቋ ስንገልጸው። በእርግጥ በጣም በማይረቡ ነገሮች የምናጠፋው ጊዜ ከሞት የባሰ ነው። ማለት ሰው ሞት ካሳጠረበት ጊዜ በላይ ምድር ላይ ሆኖ ባላስፈላጊ ነገር የሚያባክነው ጊዜ ይበልጣል። ማለት ምሞት መሆኔ እኮ አሳጠረብኝ ቀኑን ከሚለው ማለት ነው። እዚህ ምድር ላይ ሆኖ ያልተኖሩ ቀናት አሉ እና ብዙ ያልተሞቁ ፀሐዮች፣ ያልተኖሩ ቀኖች አሉ። ያልተጻፈባቸው ሰሌዳዎች፣ ብዕሮች፣ ያልተደረጉ ደግነቶች አሉ እና መኖርም ትርጉም የሚኖረው በነገራችን ላይ በዛ ደረጃ መጠቀም ስንችል ነው። ያው በእንቅልፍ በሌላ በማይረባ ነገር ከቀን ውስጥ እኮ የምንጨርሰው ለመብላት፣ ለምግብ፣ ለልብስ የምናጠፋው ጊዜ፣ ስንዘጋጅ የምናጠፋው ጊዜ፣ ኢንተርኔቱ set ያደረገውን አጀንዳ ይዘን ስንብከነከን የማይመለከተን ጉዳይ ላይ ስንናደድ ስንደሰት የምናሳልፈው ጊዜ ሁሉ አለ። ዘላለማዊነት ውስጣችን ባይኖር ኖሮ በትክክልም ስታየው አሁን አስከሬን ስታይ በዛች በጥቂት ደቂቃ ውስጥ እስከ መሽተት እስከ መበላሸት የሚደርስ ሰውነት መኖሩ ለዚህ እንዳልተፈጠርን እንዲገባሽ ያደርጋል። አንተ ማለት ይሄ አይደለህም፣ ሌላ ትልቅ ነገር አለ ማለት ነው። እማንረካው እኮ ለዚህ ነው። አሁን እኮ ምድር ላይ በተለይኛ ደሃ ሀገር ስለምንኖር የሚቀሩን ያላሟለናቸው ነገር መኖሩ እኮ መጽናኛ ነው። በነገራችን መጽናኛ ነው። ይሄን ቀጥሎ ይሄን ቀጥሎ ስልን achieve ስናደርግ እድሜያችን ያልቃል። ሁሉን achieve ያደረጉ ሰዎች እኮ ከፎቅ ተከስክሰው ሞቱ ሲባል ትሰሚያለሽ። ለምን ፈተንኩት ደስታን ይላል ጠቢቡ ሰሎሞን። በቃ ሁሉንም አይነት ነገር ሁሉንም ሆነን ሰው ሊሆን የሚችለው ምድር ላይ ሆነሽ አትረኪም። ለምን? ለዚህ ምድር ስላልተፈጠርሽ። ሰው እንዴት ነው reception ላይ መኖር የሚያምረው? ምድር እኮ ለእኛ reception ጊዜያዊ ድንኳን ነች። የድንኳን ኑሮ settlement አይሰማሽም። ስለዚህ ነፋስ እንደመከተል ነው አለ። ሁሉ ከንቱ የከንቱ ከንቱ ነፋስ እንደመከተል ነው። እሱ እንግዲህ ያልሞከረው አይነት ኃጢአት፣ ያልሞከረው አይነት ጽድቅ፣ ያልሞከረው አይነት ደስታ የለም እኮ። ግን ሁሉ ከንቱ ከንቱ እንደ አልበቃ አልገልጽ ብሎት ነው። ከንቱ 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 ይበዛል ራሱ ቃሉ ነፋስን እንደመከተል ነው አለ። ግን በዚህ ተስፋ አንቆርጥም። ለምን? እቺ ብቻ አይደለችም ህይወት፣ እቺ ብቻ ለሌላ ትልቅ cause ነው የተዘጋጀ ነው። ከዛ ውጭ ግን እኔ ለማልኖረው ጊዜው ለማይበቃኝ ለምን አስፍቻ አቅዳለሁ? ሁሉም ነገር እኮ በእኔ ጊዜ ማለቅ የለበትም። ዳዊት የሰሎሞን አባት የእግዚአብሔርን መቅደስ ሊሰራ ፈለገ እና እግዚአብሔርን አስጠየቀ በነቢያት በኩል። እሱም ጸለየ፣ እግዚአብሔርም መልስ ሰጠ። የእግዚአብሔር መልስ ምንድነው? ባጭሩ አንተ የኔ መቅደስ እንድትሰራ አልፈልግም፣ አልተመረጥክም። ምን አደረገ መሰለሽ? ዝግባ ከሊባኖስ እያመጣ፣ እንግዲህ ሊባኖስ በዝግባቸው ባንዲራቸው ላይ አይተሽ ከሆነ የሊባኖስ ራሱ palm tree ምናምን ያለው በጣም ምርጥ ምርጥ ዝግባዎች ነው ያሏቸው። እና ዝግባ እያስመጣ ማከማቸት ጀመረ። ለምንድን ነው ሲሉት ልጅህ ይሰራል ሰሎሞን ስለተባልኩ እሱ ሲጀምር ዝግባ ከማስመጣት እንዳይጀምር ስራ ቢያንስ እና እኛ ሁሉም ነገር በእኛ ጊዜ ማለቅ አለበት።
አስተካክየለት።
እሱ ወይ አንዳንድ መጀመር የለ። አሁን ንጹህ አየር የምንተነፍስባቸው ዛፎች እኮ የእኛ ቅድመ አያቶች እንትን ያሏቸው ናቸው። ምናልባት ሊሞቱ ዓመት ሲቀራቸው የሆኑ አረጋዊ የተከሉት ዛፍ እኔ ዛሬ እጠለልበታለሁ። ማሰብ ሰው መሆን ማለት ያ ነው። ሌሎች ሀገራት ገና ለሚመጣው ትውልድ ድረስ እያቀዱ ያከማቻሉ፣ ያመቻቻሉ። እኛ ላለውም ትውልድ ነው የምንንገበገበው። እና ሰው መሆን ስትጀምሪ ግን ምን ችግር አለው? የማትሞችበት ምን ምክንያት አለ? ዓለምን የተሻለ የሚያደርጉ ሐሳቦች ኖሯቸው ሰዎች ጀምረዋቸው ሄደዋል።
የጀመሯቸውን ሀሳቦች ግን የጨረሰው አካል ደግሞ በጣም ብዙ ነው። ከዚህ በላይ ህያውነት ምን አለ? ሁለት ዓለም ላይ መኖር ማለት እኮ ነው። እነዚህ ሰዎች በነፍስ ሌላ ዓለም ላይ ናቸው። እዚሁ ምድር ላይ ግን ስራቸው ህያው ሆኖ ሲያስጠራቸው ይኖራል። ስለዚህ ችግር የለውም። አንዳንድ ጉዳዮችን ጀምረን በዛ ላይ ደግሞ አንድ አባት ምን አሉ መሰለሽ፣ ቁጭ ብለው ይማራሉ። መንፈሳዊ ትምህርት ብዙ ተምረዋል፣ ግን አሁንም ይማራሉ፣ ደግሞ አርጅተዋል። ከዛ አንድ ሰው መጣና ኧረ እንደው በዚህ እድሜዎት ለምን ይደክማሉ? አሁን ከዚህ በኋላ ተምረው ምን ያደርጉታል? ይቅርቦት ሲላቸው ምን አሉ? መልአከ ሞት ሊወስደኝ ይመጣል አይደለ? ሲወስደኝ የት አገኘው ሲባል ሲማር አገኘሁት እየተማረ። አሁን አንዳንዴ በሀገራችንም በዓለማችንም ያለውን ተስፋ አስቆራጭ ሁኔታ እና ምን ከዚህ በኋላ አሁን ማቀድስ ምን ያስፈልጋል? ማግባትስ መውለድስ ምናምን ከዚህ በኋላ ይላል ሰው። ቢያንስ እያቀድክ ብትሞት እንደው ቅድም ያልሽው በጣም what a way to go የሚባለው ይሄ ነው። ያሟሟትም ይሄ ነው። አቅዶ ነበር እኮ እሱ ቀን አጠረው እንጂ ቢባል ይሻላል። ቁጭ ለማለት ግን ከሆነ የሰውዬ ሞቱን ቁጭ ብሎ እየጠበቀ ቀድሞ ሞቷል ማለት።